ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? በያላችሁ በሰላም ፍቅር፣ ጤና ለሁላችሁ ብለናል። ከሁለተኛው የዩቲዩብ ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ ልናደርሳችሁ በሰዓታችን ተገኘን። እናንተ ውድ አድማጮቻችን ለሁለተኛው የዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጋችሁን ቤተሰብ ሁኑም፣ ለወዳጅ ዘመዶቻችሁ share አድርጉልን። ለዚሁም ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ እያጋራችሁን ከሁለተኛውም የዩቲዩብ ቻናላችን በርከት ያሉ ርዕሰ ጉዳዮችን ከስፖርት ዓለም ባለፉት ጥቂት ሰዓታት ውስጥ የነበሩትን መራርጠን ለእናንተ የምናስደምጣችሁ ይሆናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ 36ኛ ሳምንት መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። ምን አዲስ ነገር አለ? ከዚህ ጋር የተያያዙ አጠር አጠር ያሉ ስፖርታዊ መረጃዎችን በፕሪሚየር ሊግ ቆይታችን በስፋት እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት በሚደረገው ሩጫ ላይና ላለመውረድ እንደዚሁም ኤሮፕ ሊግ እና ሻምፒዮንስ ሊግ ለመግባት በሚደረጉ ትንቅንቅ ላይም አንዳች ፍንጭ ሊሰጡ የሚችሉ መርሃ ግብሮች እየተካሄዱ ነው። በጨዋታዎቹ ዙሪያ መረጃዎች እናደርሳለን። የቡድን ዜናችን ዛሬም በስፋት ተካቷል። ከዝውውር ጋር የተያያዙ መረጃዎችን እንደዚሁም ከአሰልጣኝ ቆይታ ጋር የ press conference ቆይታዎችንም ጭምር በስፋት ወደ እናንተ እያደረስን ከሁለተኛውም የዩቲዩብ ቻናላችን ጋር መልካም ቆይታ ብለናል። Like፣ subscribe፣ share ማድረግ በድጋሚ እንዳይረሳ። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት ነው የምንጀምረው። የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት በመካሄድ ላይ ይገኛል። ትናንት ምሽት 1 ሰዓት ላይ በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ያደረገውን ጨዋታ 2-2 በሆነ ውጤት አጠናቀቀ። የኢትዮጵያ ንግድ ባንክን ግቦች ሳይመን ፒተር ሁለቱንም ከመረብ ሲያሳርፍ፣ ለኢትዮጵያ ቡና አማኑኤል ዮሐንስና ፈቱጅን ጀማል በራሱ ግብ ላይ አስቆጥሯል። ኢትዮጵያ ንግድ ባንክ ከሶስት ተከታታይ ድል በኋላ ነጥብ ጥለዋል። ቡናማዎቹ ካለፉት ሰባት የሊግ ጨዋታዎች ማሸነፍ የቻሉት በአንዱ ብቻ ነው። አሁን ኢትዮጵያ ንግድ ባንክ 47 ነጥቦች ላይ ደረሰ። ኢትዮጵያ ቡና 35 ነጥቦችን ይዟል። ንግድ ባንክ አሁንም አንደኛ ነው። ኢትዮጵያ ቡና ስድስተኛ ነው። እነኚህ ሁለት ቡድኖች በቀጣይ በ24ተኛ ሳምንት አርብ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ፣ ቅዳሜ ወላይታ ድቻ ከኢትዮጵያ ቡና ጨዋታቸውን የሚያደርጉ ይሆናል። ከዚህ ጨዋታ ቀደም ብሎ የነበረውም በኢትዮጵያ መድንና በሀምበሪቾ ዱራሜ መካከል የነበረው መርሃ ግብር በኢትዮጵያ መድን 2-0 አሸናፊነት ሲጠናቀቅ አቡበከር ሳኔ ሁለቱንም ግብ አስቆጥሯል። ኢትዮጵያ መድንም ሶስተኛ ተከታታይ ድላቸውን አስመዘገቡ። ሀምበሪቾ ዱራሜ በውድድር ዘመኑም 17ኛ ሽንፈቱ ነው። አሁን ኢትዮጵያ መድን 25 ነጥብ 13ኛ፣ ሀምበሪቾ ዱራሜ በ8 ነጥብ 16ኛ። አርብ ቅዱስ ጊዮርጊስ ከኢትዮጵያ መድን፣ እሁድ ሀምበሪቾ ዱራሜ ከመቻለ በኢትዮጵያ ፕሪሚየር ሊግ በአራተኛ ሳምንት መርሃ ግብራቸውን እንደዚሁ የሚያከናውን ይሆናል። ወደ አውሮፓ መረጃችን እንሻገር። ሁለተኛው ዩቲዩብ ቻናላችንን አዲስ ከሆናችሁ subscribe አድርጉን። የናቾ ቀጣይ ማረፊያ ኢንተር ሚያሚ ሊሆን ይችላል እየተባለ ነው። በተለይም በክረምት ሪያል ማድሪድን ይለቃል የሚሉ መረጃዎች በስፋት መውጣታቸውን ተከትሎ ናቾ ፈርናንዴዝ ከኢንተር ሚያሚ በኩል ፍላጎት አለ ተብሏል። የተጫዋቹ ቀጣይ መዳረሻ በክረምት ይፋ የሚሆን ይሆናል። ሌላኛው መረጃችን ጀናሮ ጋቱሶን የተመለከተ ነው። ጀናሮ ጋቱሶም በቀጣይ ከሳውዲ አረቢያ አንድ ክለብ የአሰልጣኝነት ጥያቄ ቀርቦለታል ተብሏል። ጋቱሶ በቶሪኖም የአጭር ጊዜ አሰልጣኝ ዝርዝር ውስጥ ያለ አሰልጣኝ ነው ከ February ጀምሮ። ነገር ግን አሁን እንደ አማራጭ ሳውዲ ክለቦች የአሰልጣኝነት ጥያቄ አቅርበዋል ተብሏል። ጀነሮ ጋቱሶም የትኛውን ይቀበላል የሚለው በክረምት የሚጠበቅ ነው። የፋልካውንም ቀጣይ መዳረሻ ካየን ምናልባትም ወደ አሜሪካ አቅንቶ እሱም በሊዮኔል አንድሬስ ሜሲው ቡድን ኢንተር ሚያሚ የመጫወት ፍላጎት አለው እየተባለ ነው። ፋልካኦ በተለይም በአትሌቲኮ ማድሪድ፣ በሞናኮ፣ በማንቸስተር ዩናይትድ እናስታውሰዋለን በደንብ። አሁን ደግሞ ወደ ኢንተር ሚያሚ የማምራት ፍላጎትና መጫወት እንደዚሁ ይፈልጋል ተብሏል። ከሊዮኔል አንድሬስ ሜሲ አጠገብ የቀድሞ የማንቸስተር ዩናይትድ የግራ መስመር ተከላካይ ፓትሪስ ኤቭራ ስለ ፔናልቲ ቀላልነት ሰዎች ሲያወሩ በጣም ያስደንቀኛል ብሏል። ሜሲ የዓለም ዋንጫን እንዳሸነፈ ሲነሳ ቀድሞ የሚነሳው አምስት ፍጹም ቅጣት ምቶችን ማስቆጠሩ ነው። ቀላል እንደሆነ ሰዎች ያወራሉ፣ ግን ፍጹም ቅጣት ምትን ማስቆጠር በራሱ የተለየ quality ነው። ዓለም እየተመለከተ ብዙ ሚሊየን ሕዝቦች እየጠበቁ ያለን ፍጹም ቅጣት ምት መምታት ለእኔ ቀላል አይደለም፣ በጣም ከባድ risk ነው ብሏል ፓትሪክ ኤቭራ። የአልናስር ቡድን በርካታ ከዋክብትን ዳግም ወደ ሊጉ ይወስዳል ተብሎ ይጠበቃል በሚመጣው የክረምት የተጫዋቾች ዝውውር። ሌላኛው ተጫዋች አሁን ሉካ ሞድሪች ይሆናል ተብሎ ነው የሚጠበቀው።
በዝውውር መስኮቱ አልናስር ኬቨን ደብሮይናን ማስፈረም ካልቻሉ በዝውውር መስኮቱ ሞድሪችን ለማስፈረም የተቻላቸውን ሁሉ ያደርጋሉ ተብሏል። የኬቨን ደብሮይና ጉዳይ እስካሁን እንዳለየለት ይታወቃል በማንቸስተር ሲቲ። ቀጣይ ግን ፍላጎታቸውን ከሁለት አንዱን ሞድሪች አሊያም ኬቨን ደብሮይናን ወደ አልናስር ማምጣት ነው ተብሏል። የላሊጋ የወሩ ምርጥ ተጫዋችም ታውቋል። 33ኛ ሳምንት ላይ የሚገኘው የ2023/24 የውድድር ዘመን የስፔን ላሊጋ የወርሃ ሚያዝያ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ስፔናዊ የሪያል ቤቲስ የመሃል ሜዳ ተጫዋች ኢስኮም የስፔን ላሊጋ የወርሃ ሚያዝያ የወሩ ምርጥ ተጫዋች ተብሎ ተመርጧል። በአብላጫ ድምፅ በሪያል ማድሪድ አይረሴ ታሪክ ነበረው። ከዚህ ተጫዋች ጋር ሲነሳ ግን አንድ በተደጋጋሚ የሚነሳው ጉዳይ ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ብለው መስፈርታቸው በጣም አስገራሚ ነበር። ተጫዋቹ ወደ ማንቸስተር ዩናይትድ እንዳይመጣ የተደረገበት ለጊዜው እንለፈው መስፈርቱን፣ ግን ከዛ በኋላ ሪያል ማድሪድ ከሄደ በኋላ በጣም አስደናቂ ጊዜን ያሳለፈ፣ አሁን ደግሞ በሪያል ቤት በጣም ድንቅ የሚባል ጊዜን ካሳለፈ በኋላ የወርሃ ሚያዝያ የስፔን ላሊጋ የወሩ ምርጥ ተጫዋች አሸናፊ የሆነ። የአውሮፓ ዋንጫ በ2024 በጀርመን ሊካሄድ ጥቂት ቀናቶች ብቻ ቀርተውታል። የ2024 የአውሮፓ ዋንጫ የተጫዋቾች የአንድ ቡድን የመያዝ አቅም ከ23 ወደ 26 ያድጋል ብለናችሁ ነበር። በዚህም መሰረት ጸድቋል። ስለሆነም በአውሮፓ ዋንጫ አንድ ቡድን፣ አንድ ብሔራዊ ቡድን 26 ተጫዋቾችን ይዞ ይገባል። ሪያድ ማህሬዝ በሳውዲ ክለብ አዲስ ታሪክ ጽፏል። ሪያድ ማህሬዝ በአል አህሊ ታሪክ በአንድ season በውድድር ዓመቱም 10 ጎልና 10 assist ያደረገ የመጀመሪያው ተጫዋች በመሆን አዲስ ታሪክ ጽፏል በሳውዲው ክለብ ውስጥ። በእንግሊዝ ፕሪሚየር ሊግ መረጃችን ደግሞ ቆይታ እናድርግ። ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ አጓጊ ምዕራፍ ላይ ይገኛል። በርከት ያሉ መረጃዎችን በፕሪሚየር ሊግ ቆይታችን እናደርሳችኋለን። ሁለተኛው የዩቲዩብ ቻናላችንን subscribe ካላረጋችሁ እስካሁን subscribe አድርጉን። በቅርቡ በዋናው ቻናላችን ሌሎች ስርጭቶችን እንጀምራለን። አጠር አጠር ያሉ ስፖርታዊ መረጃዎችን በየዕለቱ ለማግኘት ግን ሁለተኛው የዩቲዩብ ቻናላችን ቤተሰብ ሁኑ። በፕሪሚየር ሊግ መረጃችን ኦሊቨር ግላስነርን እናስቀድም። ማንቸስተር ዩናይትድን ቡድናቸው በዚህ ሳምንት ይገጥማል። ማንቸስተር ዩናይትድ ትልቅ ቡድን እንደሆነ አውቃለሁ። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ አስደናቂ ስራም ነው እየሰራው። ከማንቸስተር ዩናይትድ ጋር ለሚኖረን ጨዋታ እነሱን ለማሸነፍ ደካማ ጎናቸውን መጠቀም አለብን ብለዋል። ግን የማንቸስተር ዩናይትድ ደካማ ጎን ምንድን ነው የሚለውን በ press conference ላይ ኦሊቨር ግላስነር አላነሱትም። ግን በዛ መንገድ ተጠቅመን እናሸንፋለን ብለዋል። ትላንት ምሽት በእንግሊዝ ፕሪሚየር ሊግ 36ኛ ሳምንት እጅግ በጣም ተጠባቂ መርሃ ግብር ነበረ። በተለይም ላለመውረድ በሚደረገው ትንቅንቅ ላይ አንድ ፍንጭ የሰጠ ጨዋታ ተካሄደ። በውጤቱም ኤቨርተን እና ሉተን ታውን በኬንዎርዝ ስቴዲየም ያደረጉት ጨዋታ 1-1 ተጠናቀቀ። በአራተኛው ደቂቃ ላይም የተገኘውን ፔናልቲ ዶሚኒክ ካልቨርት ሊዊን ለኤቨርተን ወደ ግብነት አስቀይሮ ኤቨርተንን መሪ ቢያደርግም ከጥቂት ደቂቃዎች በኋላ፣ ከ7 ደቂቃ በኋላ በሎካንጋ የተገኘችዋን ኳስ አዴባዮ አስቆጥሮ ጨዋታው 1-1 በሆነ ውጤት ተጠናቆ አንዳንድ ነጥብ ተጋርተዋል ሁለቱ ቡድኖች። ውጤቱን ተከትሎ ሉተን ታውን በ26 ነጥብ በወራጅ ቀጠናው 18ኛ ደረጃ ላይ ሲገኝ፣ በአንጻሩ ኤቨርተን ደግሞ ከወራጅ ቀጠናው በ11 ነጥብ በመራቅ በ37 ነጥቦች 15ኛ ደረጃ ላይ ተቀምጧል። አሁን በዚህ መሰረት እንግዲህ ኤቨርተኖች almost ተርፈዋል ማለት ነው። በቀሩት ጨዋታዎች እንደ ብሬንትፎርድ ያለ ቀሪ ጨዋታ ያለው ቡድን አለ። ስለሆነም ከዚህ በኋላ እንደ ብሬንትፎርድ ያለ፣ ኤቨርተን ያለ ቡድን አይወርድም ማለት ነው። ስለሆነም ሼፊልድ ዩናይትድን ተከትለው የሚወርዱት ቡድኖች በርንሌ፣ ሉተን ታውን፣ ኖቲንግሃም ፎረስት ነው። ከነኚህ ከሶስት ክለቦች አንደኛው ይተርፋል እንጂ መውረዳቸው የማይቀር መሆኑ ተረጋግጧል ማለት ነው። በተለይም ሉተን ታውን ትላንት ማሸነፍ ነበረበት። ቢያንስ ቢያንስ ከወራጅ ቀጠና ውስጥ ራሱን በደንብ ማዳን የሚችልበት ጥሩ አማራጭ ነበረው። ስለሆነም በተለይም በሉተን እና ኖቲንግሃም ፎረስት መካከል ከባድ ፉክክር ይደረጋል። ሁለቱም 26 ነጥብ አላቸው። ኖቲንግሃም ፎረስት ግን አንድ ቀሪ ጨዋታ እጁ ላይ ያለ፣ ቢያንስ እሱን መጠቀም የሚችል ከሆነ ሌላ ራሱን የሚያድንበት አጋጣሚ ነው። በርንሌይ እና ሼፊልድ ዩናይትድ የሚተርፉ አይመስልም። ግን በቁጥራዊ ስሌት በርንሌ የሚተርፍ አይመስልም። ሼፊልድ already ወርዷል። በቁጥራዊ ስሌት ካየነው ግን በርንሌ፣ ሉተን ታውን፣ ኖቲንግሃም ፎረስት አንዳቸው ብቻ በፕሪሚየር ሊጉ ቀጣይ ዓመት የምንመለከታቸው ይሆናል። ሾን ዳይች ለ45ኛ ጊዜ በፕሪሚየር ሊጉ ዘጠኝ እንግሊዛዊ ተጫዋቾችን በዋና ቡድኑ ሲጠቀሙ ነው። ትላንት በሉተን ታውኑም ጨዋታ ዘጠኝ ቋሚ 11 እንግሊዛዊ ተጫዋቾችን ተጠቅመዋል። ከዚህ በፊት ይህንን 44 ጊዜ አድርገውት ነበረ። በሻንዳች ብቻ ነው እንደዚህ አይነት ነገሮች ሲሞከሩ የምንመለከታቸው። ሮቤርቶ ዲዘርቢ ብራይተንን አልለቅም፣ ከተጫዋቾቹ ጋር በጣም ጥሩ ግንኙነት አለኝ፣ ከተማውን ወደዋለሁ፣ ክለቡን፣ ደጋፊዎቹን በጣም ነው የምወደው። ስለሆነም በአጠቃላይ በብራይተን ቆይታ ደስተኛ እንደሆንኩ እስከሆንኩኝ ድረስ ወዴትም አላመራም፣ በዚሁ ክለብ እቀጥላለሁ ብለዋል። ስማቸው በስፋት በተለይም ከባየር ሙኒክ ጋር ሲያያዝ እንደነበረ ይታወሳል። ፔፕ ጋርዲዮላ ስለ ፊል ፎደን ሀሳባቸውን አጋርተዋል። ፊል ፎደን ከማንቸስተር ሲቲ አካዳሚ እስከ ዋናው ቡድን ድረስ ድንቅ ብቃት ያለው ተጫዋች ነው። ለዋና ቡድን መጫወት ቀላል አይደለም። እናም በዚህ በመሆኑም ደስተኛ ነኝ። አሁን እያሳየ የሚገኘው አቋም ደግሞ ተጫዋቹ እንዴት ያለ ጥራት ያለው ተጫዋች መሆኑን አንደኛው ማሳያ ነውና በተጫዋቹ እድገት በጣም ደስተኛ ነኝ ብለዋል። ኮል ፓልመርን የሸጡበት ዋና ምክንያት ያው ፊል ፎደን እንደሆነ ይታወቃል። እሱ ስላለ በቦታው ላለመደረብ ብለው ነበር የሸጡት። ኮል ፓልመር በዘንድሮ እድገቱ ፈጣን ነው አውቃለሁ። በማንቸስተር ሲቲ እያለ ብዙ ደቂቃዎች አልሰጠውትም፣ ይህን በደንብ አውቃለሁ። ግን በተጫዋቹ quality ላይ አንድም ቀን ተጠራጥሬ አላቅም። በጣም አስደናቂ ተጫዋች ነው ብለዋል። ዛሬ ምሽትም በጣም ወሳኝ መርሃ ግብር ኢቲሃድ ስቴዲየም ላይ ምሽት 1 ሰዓት ከ30 ከወልቨርሃምፕተን ጋር ጨዋታቸውን ያደርጋሉ። ለማንቸስተር ሲቲ ትልቅ መርሃ ግብር ነው። በተለይም በዋንጫ ፉክክሩ ላይ ትልቅ ምዕራፍ የሚኖረው መርሃ ግብር ነው እና ሲቲ ባለሜዳውን ካስቀደምን ባለፉት አምስት መርሃ ግብሮች ላይ አንድ አቻ ብቻ ነው የወጣው ከሪያል ማድሪድ ጋር። ቀሪ ጨዋታዎችን በሙሉ በድል ተወጥቷል። በተለይም በፕሪሚየር ሊግ የነበሩ መርሃ ግብሮችን በሙሉ አሸንፏል። ወልቭስን ካየን በፕሪሚየር ሊጉ አንድ ድል ነው ያለው፣ ሉተን ታውንን በመጨረሻው መርሃ ግብር ያሸነፈው። ከዛ በተቀሩት ጨዋታዎች ላይ በበርንማውዝ፣ በአርሰናል፣ በዌስትሃም ተሸንፏል። ከኖቲንግሃም ፎረስት ጋር ደግሞ 2-2 አቻ ተለያይቷል እና አንድ ድል ብቻ ነው ያለው። ጥሩ ጉዞ ላይ አይደለም። በአንጻርነት ካየነው ወልቭስን ባለሜዳው ማንቸስተር ሲቲ 52 ጊዜ ወልቭስን ሲያሸንፍ በተቃራኒው ወልቭስ 48 ጊዜ ድል አድርጎታል። እነኚህ ሁለት ቡድኖች 26 ጊዜ በአቻ ውጤት አጠናቀዋል። ባለፉት አምስት የመጨረሻ እርስ በርስ ግንኙነት ብቻ ነጥለን ካየን ማንቸስተር ሲቲ አራት ጊዜ ድል አድርጎታል። ከአራቱ ሶስቱን በ clean sheet ነው ማሸነፍ የቻለው። አንዱን ሲያሸንፍ አንድ ግብ ተቆጠረበት። የመጀመሪያውን ጨዋታ ግን በወልቭስ ሜዳ ላይ የነበረውን የመጀመሪያ ዙር ጨዋታ ወልቭስ በሜዳውና በደጋፊው ፊት ማንቸስተር ሲቲን 2-1 አሸንፎት ነበር። ሲቲ ዛሬ እንግዲህ ወልቭስን ይበቀላሉ የምንጠብቀው ነው። ምሽት 1 ሰዓት በግዙፍ ኢቲሃድ ስቴዲየም 55,017 ደጋፊዎች ፊት የፔፕ ጋርዲዮላ ማንቸስተር ሲቲ የጋሪ ኦኔልን ወልቨርሃምፕተንን ይገጥማል። በጣም ተጠባቂ ጨዋታ ነው። በፕሪሚየር ሊጉ ላይ ትልቅ ተጽዕኖ ሊኖረው የሚችል ጨዋታ ነው። በተለይም በዋንጫ ፉክክሩ ላይ ከአርሰናል ጋር እንግዲህ ባላቸው የዋንጫ ፉክክር ረገድ ትልቅ ተጽዕኖ ይኖረዋል። የአርሰናል ደጋፊዎችም በጉጉት በጉጉት የሚጠብቁት አንደኛው መርሃ ግብር ነው። በእርግጥ የሊቨርፑል ደጋፊዎችም ይህን ጨዋታ የሚጠብቁበት ምክንያት አለ። ቢያንስ ቢያንስ በዋንጫ ፉክክር ሂደት ላይ እስከ መጨረሻ ቆይተው የሚፈጠር ነገር ማየት ካለባቸው የሊቨርፑል ደጋፊዎችም በጉጉት የሚጠብቁት አንደኛው የዛሬው የማንቸስተር ሲቲና የወልቨርሃምፕተን መርሃ ግብር ነው። ቼልሲዎች ለኦመሪ ሃችሰን አዲስ ኮንትራት ያቀርባሉ ተብሏል። ኢፕስዊች ታውን ወጣቱን በሚቀጥለው የውድድር ዓመት በውሰት ማቆየት ይፈልጋሉ ተብሏል። ቼልሲዎች ግን ተጫዋቹን ኮንትራት የማደስ ፍላጎት አላቸው። ከዛ በኋላ በክረምት ሌላ ውሳኔ ይጠበቃል በቼልሲ ቤት። የቀድሞ ተጫዋች ጄሚ ሬድናፕ በብራይተን በነበረበት ሰዓት ሳየው የነበረውን ካይሴዶ ዳግም እየተመለከትኩት ነው ብሏል። ሞይሴስ ካይሴዶ በቼልሲ የመጀመሪያዎቹ ጨዋታ ላይ በጣም ደካማ አፈጻጸም ነበር እያሳየ የሚገኘው። እናም ሲጫወት ባየሁት ቁጥር የብራይተኑ ሞይስ ካይሴዶን ያስናፍቀኝ ነበረ፣ አጀማመሩ ጥሩ ስላልነበረ ማለት ነው። ከቅርብ ሳምንት ወዲህ ግን ሁኔታው እየተቀየረ ነው፣ እየተሻሻለ መጥቷል። አሁን ላይ በብራይተን የምናውቀውን አስደናቂውን ሞይሰስ ካይሴዶን ዳግም በቼልሲ ቤት መመልከት ጀምረናል ብሏል የቀድሞ ተጫዋች ጄሚ ሬድናፕ። ከቼልሲ ጋር በተያያዘ ያው በክረምቱ በይፋ ቼልሲን የሚለቀው ቲያጎ ሲልቫ ቀጣይ መዳረሻው ታውቋል። ፍሎሜንሴ ሆኗል። በርካታ ክለቦች ጥያቄ ቢያቀርቡለትም በተለይም ከሳውዲና ከቱርክ፣ ነገር ግን ተጫዋቹ ወደ ብራዚል አምርቶ ለፍሎሜንሴ ይጫወታል። በሚቀጥለው ሳምንት ሁሉም ነገር ይጠናቀቃል ተብሏል። እስከ 2026 የሚያቆየውን ኮንትራት ነው የሚፈራረመው። በቃል ደረጃ ስምምነት ተካሂዷል። ስለሆነም ሁለቱ አካላት መካከል የቀረው ፊርማ ማኖር ብቻ ነው። በነፃ ነው የሚያስፈርሙት። እስከ 2026 ይቆያል። ከ13 ዓመታት ቆይታ በኋላ ዳግም ወደ ቀድሞ ክለቡ ይመለሳል ማለት ነው ቲያጎ ሲልቫ። አርኔ ስሎት ስለ ሊቨርፑል ተጠይቀው ነበረ። ለዚህ ጥያቄዎች በሙሉ በውድድር ዓመቱ መጨረሻ ላይ ሁሉንም መልሶች መስጠት ተገቢ ይመስለኛል። ምክንያቱም እኔ አሁን በፌኖርድ ስራ ላይ ነኝ የምገኘው፣ ሊቨርፑልም በውድድር ዘመናቸው ተጠምደዋል። ስለሆነም ምንም የምሰጠው ምላሽ የለም ብለዋል። በዝውውር ጉዳይ ላይ ይፋ እስኪደረግ ድረስ በሊቨርፑል እና በፌኖርድ በኩል ስለ ሊቨርፑል ስራዬ ምንም አይነት ምላሽ አልሰጥም ብለዋል አርኔ ስሎት። ሊቨርፑል ብራዚልን የኒውካስል አማካይ ብሩኖ ጉማሬሽንም ሁኔታ እየተከታተለ ነው ተብሏል። ተጫዋቹም ከ80 እስከ 100 ሚሊዮን ፓውንድ እንግዲህ የዝውውር ዋጋ ይወጣበታል ተብሎ ነው የሚጠበቀው። አርሰናል ዋነኛ ፈላጊ ነው። ሲቲም ቀደም ብሎ የተጫዋቹ አድናቂ እንደነበረ ይታወቃል። አሁን ሊቨርፑል ከሁለቱ ክለቦች ጋር ለመፋለም ራሱን አዘጋጅቷል ተብሏል። ብሩኖ ጉማሬሽን ቀጣዩ የአማካይ ስፍራ ተጫዋች ለማድረግ በሚደረገው ጥረት ላይ ዴቪድ ኦርኔስቲን ለሊቨርፑሎች አንድ የጠቆመው ተጫዋች ደግሞ የዌስትሃም ዩናይትዱን ሙሐመድ ኩዱስን ነው። ለሊቨርፑል ተስማሚ ተጫዋች ይመስለኛል። ምናልባትም ብዙ ራዳራቸው ውስጥ ከሌለ ይህን ተጫዋች በደንብ ሊመለከቱት ይገባል። የሊቨርፑል መልማዮች ከሊቨርፑል ጋር በትክክል የሚስማማ ተጫዋች ይመስለኛል ብለዋል ሙሐመድ ኩዱስን የስፖርት ተንታኙ ዴቪድ ኦርኔስቴ። በሊቨርፑል በኩል ግን አሁን በዝውውር ላይ ሪቻርድ ሂውዝ፣ ማይክል ኤድዋርድስ እና ባርሃተን እንደዚሁም ዴቭ ፎሎውስ በሊቨርፑል የክረምት እቅዶች ላይ ስራዎችን እየሰሩ ነው ተብሏል። ምናልባትም የአርኔ ስሎት የክረምት የሊቨርፑል ዝውውር ተጽዕኖ በጣም ዝቅተኛ ይሆናል ተብሎ ነው የሚጠበቀው አሁን ላይ በፌኖርድ ስራቸው ላይ ስላሉ ማለት ነው። ሊቨርፑል ባለፈው ክረምት ካስፈረማቸው ተጫዋቾች አንደኛው ደግሞ አሌክሲስ ማካሊስተር ነው። በሊቨርፑል ቤት ገና የመጀመሪያ የውድድር ዓመቱ 43 ያህል መርሃ ግብሮችን አድርጓል። የአማካይ ስፍራው ተጫዋች 6 ግብ፣ 7 assist፣ አንድ ዋንጫ በካራባው ካፕ። ለዚህ ድንቅ ፈራሚ ሊቨርፑሎች ከ50 ሚሊዮን ፓውንድ በታች መክፈላቸው ደግሞ በጣም አነጋጋሪው ጉዳይ ነው። ኤሪክ ቴንሃግ በቀጣዩ ዓመት ቢሆን የማንቸስተር ዩናይትድ አሰልጣኝ ሆኜ እንደምቀጥል ነው የምጠብቀው። ከአያክስ ጋርም ሆነ ከሌላ ክለብ ጋር ምንም አይነት ግንኙነት አላደረግኩም ብሏል። ግን ወደፊት አያክስን ማሰልጠን ፍላጎቱ አለ ወይ ሲባል ምናልባትም ሊሆን ይችላል። ብዙ አጋጣሚዎች አሉኝ በክለቡ በጣም አስደናቂ የሚባሉ ታሪኮች፣ ምናልባት አንድ ቀን ወደ አያክስ ተመልሼ ዳግም ላሰለጠን እችላለሁ ብለዋል። ግን አሁን ላይም በማንቸስተር ዩናይትድ የመቆየት ፍላጎት ብቻ ነው ያለኝ ብለዋል። ዳን አሽዎርዝ ኒውካስል ዩናይትድን ወደ ፍርድ ቤት የሚወስዱ ከሆነ ማንቸስተር ዩናይትዶች የአሽዎርዝን የሕግ ሂደት ሙሉ ወጪ ለመሸፈን ፈቃደኛ ናቸው እየተባለ ነው። ታዲያ አዲሱ sporting director ሆናል ተብሎ የሚጠበቀው ዳን አሽዎርዝ ወደ ማንቸስተር ዩናይትድ የሚመጣ ከሆነ የኤሪክ ቴንሃግ ሚና ማሰልጠን ብቻ ሆኖ ይገደባል እየተባለ ነው። በተጫዋቾች ዝውውር ላይ፣ በአንዳንድ ስፖርታዊ እንቅስቃሴዎች ላይ በተለይም ብዙ ተጽዕኖ የነበራቸው ኤሪክ ቴንሃግ ይሄ ሚናቸው ተቀንሶ በማሰልጠን ስራ ላይ ብቻ ተጠምደው የዝውውር ሁኔታውን ሙሉ ለሙሉ በነዳን አሽዎርዝ የሚመራው ቡድን ይመራዋል ተብሎ ነው የሚጠበቀው። ዩናይትድ ከመጣው አንስቶ የጨዋታ አቀራረባችን የማጥቃት ፍልስፍናን የተከተለ ነው። በበርንሌይ ጨዋታ እንዳደረግነው ብዙ የግብ ዕድሎችን እንፈጥራለን። በዛው ልክ ብዙ ግብ እየተቆጠረብን ነው። ያንን ማስተካከል ይጠበቅብናል። የማጥቃት ፍልስፍናን ነው የምጠቀመው ብለዋል ኤሪክ ቴንሃግ። ብዙ ጊዜ ያው የጨዋታ አቀራረብ ላይ ችግር አለ ተብሎ በተደጋጋሚ ሲወቀሱ ይታወቃል ኤሪክ ቴንሃግ። ኮቢ ማይኑ ሊቨርፑል ላይ ያስቆጠረው ግብ የማንቸስተር ዩናይትድ የወሩ ምርጥ ግብ ተብላ ተመርጣለታለች። በጣም አስደናቂ ግብ አስቆጥሯል። በተመሳሳይ ወልቭስ ላይም እንደዚህ አይነት ግብ አስቆጥሮ የፕሪሚየር ሊግ የወሩ ምርጥ ግብ እንደተባለለት ይታወቃል። ብሩኖ ፈርናንዴዝ በዚህ ውድድር ዘመን ለቡድን አጋሮቹ 108 የግብ ዕድሎችን ፈጥሯል። ይህም በአውሮፓ አምስት ታላላቅ ሊጎች አሁንም ቀዳሚ ነው። ትልቅ ነጥብ ከተነሳ የማንቸስተር ዩናይትድ ተጫዋቾች በብሩኖ ፈርናንዴዝ የሚፈጠርላቸውን ትልቅ የግብ ዕድል አለማስቆጠራቸው እንጂ ቢያስቆጥሯቸው ኖሮ ቢያንስ በአውሮፓ አምስት ታላላቅ ሊጎችም ከፍተኛው assist ሲሆን ነበር፣ ግን እየተቆጠሩ አይደለም። በፕሪሚየር ሊጉም full back ሆነው እንደ ዲያጎ ዳሎ ፈጣን ተጫዋቾች የሉም ተብሏል። ኦፕታ ይዞት በወጣው መረጃ መሰረት ዲያጎ ዳሎ በሰዓት 35.3 ኪሎ ሜትር ያክልን ይሮጣል። ይህም በ full back በፕሪሚየር ሊጉ ቀዳሚ ተጫዋች ያደርገዋል ተብሏል። ፋብሪዚዮ ሮማኖ ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች ያረጋግጠውልኛል ባለው መሰረት የማንቸስተር ዩናይትድ ሶስት የሜዳ ክፍሎች በዋናነት ቅድሚያ ተሰጥቷቸዋል ተብሏል። እነኚህም ቦታዎች የተከላካይ ስፍራ፣ የግራ ተከላካይ፣ አማካኝ አሊያም ደግሞ አጥቂ የማምጣት በዋናነት እቅድ ተይዟል። በአጥቂ መስመር ላይ ቢያንስ ቢያንስ ራስመስ ሆይሉንድ ሁለተኛ የሚሆን ሰው በማንቸስተር ዩናይትድ ይፈለጋል። ኤሪክ ቴንሃግ ቡድናችን እንደፈለገ እንዳይጫወት ያደረገው ጉዳት ነውና ቡድኔን በጣም ጉዳት ጎድቶብኛል። የዘንድሮ የማንቸስተር ዩናይትድ አቀራረብ ላይ ትልቅ ችግር ያመጣብኝ ጉዳት ነውና ይህንን ነገር የማንቸስተር ዩናይትድ ደጋፊዎችና የስፖርቱ ማህበረሰብ ሊረዳ ይገባል ብለዋል። በቴንሃግ ስለ ዩናይትድ እቅድ ዙሪያ ቅድመ ስብሰባዎች ጥሩ ናቸው፣ ነገር ግን ቶሎ መወሰን አለብን፣ ምክንያቱም ክረምት እየደረሰ ነው። ባለን ስብስብ ላይ ቀጣይ እርምጃዎችን እንወስዳለን። እናም በጉዳት ዙሪያ ያሉ ችግሮችን መቅረፍ የሚቻልበትንም እቅድ እናወጣለን ብለዋል። ማንቸስተር ዩናይትድ ቤት ተደጋጋሚ ጉዳቶች እንዲቀንሱ ይህንም ላይ እርምጃ እንዲወሰድ በስብሰባው ላይ ነጥቦችን አንስተናል ብለዋል። በጀደን ሳንቾ ጉዳይም ተጫዋቹ እንግዲህ ለቦሩሲያ ዶርትመንድ ጓደኞቹ ወደ ማንቸስተር ዩናይትድ ከመመለስ ይልቅ እዛው በቦሩሲያ ዶርትመንድ መቆየትን ይመርጣል የሚሉ መረጃዎች ወጥተዋል። ይህንን ያወጡት እንግዲህ በቦሩሲያ ዶርትመንድ ለተጫዋቹ ቅርብ የሆኑ የቡድን አጋሮቹ በዚህ መቆየት ነው የሚፈልገው ማለታቸውን ተከትሎ ነው። ማንቸስተር ዩናይትድ ከተጫዋቹ ቢያንስ ቢያንስ እስከ 50 ሚሊዮን ፓውንድ ይፈልጋል። ዶርትመንዶች እንግዲህ ይህን ያህል ገንዘብ የመክፈል ምንም አይነት ፈቃደኝነት አላሳዩም እስካሁን። ተጫዋቹ ግን በእነሱ እንዲቆይ ፍላጎት እንዳላቸው ይታወቃል። ብሩኖ ፈርናንዴዝ ለፓላሱ ጨዋታ ብቁ ለመሆን እየሞከረ ነው። በትላንትናው ዕለት እጁ ላይ ፋሻ ጠምጥሞ training ሲያደርግ ተመልክተነዋል። ተጫዋቹን ኤሪክ ቴን ሃግ ሳይወዱም በግዳቸው መጠቀማቸው አይቀርም። በእርግጥ መጠነኛ የእጅ ጉዳት ነው፣ ግን ቢሆንም ተጫዋቹ እረፍት ማግኘት ነበረበት ወይም ሕክምና ማግኘት ነበረበት። ግን ማንቸስተር ዩናይትድ በቀሩት ጨዋታዎች ላይ ተጫዋቹን ለማግኘት ሲል ተጫዋቹም ለመጫወት ካለው ፍላጎት አንጻር እንግዲህ በቀኝ እጁ ላይ ፋሻ ጠምጥሞ ጨዋታዎችን ሲያደርግ ተመልክተናል። ትላንት training ም አደረገ። ጋሪ ኔቪል እኔ እንደማስበው ክለቡ ከቴንሃግ ጋር ሌላ ዓመት በተረጋጋ ሁኔታ ማሳለፍ አለበት። በአንድ አሰልጣኝ ስር ስኬታማ ይሆናል ብለን ተስፋ እናደርጋለን። የደጋፊ ስሜት እርሱ እንዲቆይ የፈለጉ ይመስለኛል አሁን ገበያ ላይ ካሉት አሰልጣኞች አንጻር ብሏል። ዩቬንቱስም በውሰት ለሄታፌ እየተጫወተ የሚገኘውን የማንቸስተር ዩናይትዱን የአጥቂ ስፍራ ተጫዋች ማሰን ግሪንውድን ለማስፈረም አሁንም ፉክክር ውስጥ እንዳለ ነው መረጃዎች የወጡት። አንድ ከዩናይትድ ጋር የተያዘ መረጃ ለመጨመር ያክል በአውሮፓ ሻምፒዮንስ ሊግ 2008 ላይ ነው ለመጨረሻ ጊዜ ዋንጫውን ያሳኩት። በወቅቱ ስብስብ ውስጥ ከነበሩ ተጫዋቾች አሁን በብቸኝነት እግር ኳስን እየተጫወተ የሚገኘው ክርስቲያኖ ሮናልዶ ዶሳንቶስ አቬሮ ነው። በጨዋታው ላይ ስምንት የተሳኩ dribble ኦችን አድርጎ ነበር። በፍጻሜ ጨዋታ ከክርስቲያኖ ሮናልዶ በላይ ስምንት በላይ dribble ኦችን ያደረጉት ሮናልዲኒዮ ጎቾ እና ሊዮኔል አንድሬስ ሜሲ ናቸው፣ 10 10። ከዛ ሶስተኛው ተጫዋች ነው ክርስቲያኖ ሮናልዶ። ከማንቸስተር ዩናይትድ የ2008 የአውሮፓ ሻምፒዮንስ ሊግ ባለ ክብር ውስጥ የቀረው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ብቻ ነው። ትላንት ምሽት የኤቨርተን ግብ ተቆጠረበት። ስለሆነም ስፔን የአርሰናል ግብ ጠባቂ ዴቪድ ሪያ የዘንድሮ የ2023/24 የውድድር ዓመት ምርጥ ግብ ጠባቂ በመሆን የወርቅ ጓንት አሸናፊ መሆኑን ከወዲሁ አረጋግጧል። ዴቪድ ሪያ በዘንድሮ የ2023/24 የውድድር ዓመት ባረጋቸው 29 የፕሪሚየር ሊግ ጨዋታዎች 14ቱን ግብ ሳይቆጠርበት ነው ማጠናቀቅ የቻለው። ዴቪድ ሪያ በ2015/16 የውድድር ዓመት ፒተር ቼክ ካሳየ ወዲያም የወርቅ ጓንቱን ያሸነፈ የመጀመሪያውም የአርሰናል ግብ ጠባቂ ሆኗል። ኤቨርተን በትላንትናው ዕለት ግብ ተቆጥሮበታል። በዚህ መሰረት ዴቪድ ሪያ የወርቅ ጓንቱን ማሸነፉን አረጋገጠ። ጆርዳን ፒክፎርድ በሚቀጥሉት ሁለት ጨዋታዎች ግብ ሳይቆጠርበት ከወጣና ዴቪድ ሪያ በቀሪ ሁሉም ጨዋታዎች ግብ ከተቆጠረበት ፒክፎርድም በተመሳሳይ ወርቅ ጓንቱን ማጥለቅ ይችላል። ግን ይህ ነገር የሚሆን አይመስልም። ብቸኛው አሸናፊ ለመሆን ዴቪድ ሪያ አንድ ጨዋታ ደግሞ ብቻ ይቀሯል። የወርቅ ጓንቱን ማሸነፉን ግን already አረጋግጧል። አርቴታ ስለ ዋንጫ ፉክክሩ ሀሳቡን አጋርተዋል። ሁልጊዜ ለተጫዋቾች በየጨዋታ ትኩረት እንዲያደርጉና የተሻለ ስራ እንዲሰሩ ነግሯቸዋለሁ። ይህ ካላደረግን ዋንጫውን የማሸነፍ እድላችን በጣም ጠባብ እንደሆነ አሳውቂያቸዋለሁ ብለዋል። ዴክላን ራይስ ስለ ፕሪሚየር ሊግ ዋንጫ ፉክክሩም ሲናገር በጣም ያስደስታል። ስለ ዋንጫ ፉክክሩ ማውራት አርሰናል በጣም ይገባዋል። የክለቡ ታሪክ፣ የክለቡ ትልቅነት ስታይ በጣም የማይታመን ቡድን ነው። አርሰናል ወደ ታላቅ ዋንጫዎች መመለስ ይገባዋል ብለዋል። አርሰናል በዚህ season ስድስት ተጫዋቾቹ ከ10 በላይ ግቦችን አስቆጥረውለታል ወይም ደግሞ ከ10 በላይ የግብ አስተዋጽኦ ማድረግ ችሏል። በአጠቃላይ ቡካዮ ሳካም 24 የግብ አስተዋጽኦ፣ ካይ ሃቨርትዝ 18፣ ማርቲን ኦዴጋርድ 16፣ ዴክላን ራይስ 13፣ ጋብርኤል ማርቲኔሊ 12 እና ሊሳንድሮ ማርቲኔዝ 11 የግብ አስተዋጽኦ አርሰናል አበርክተዋል። ስድስት ተጫዋቾች በአርሰናል የግብ ማግባት ሂደት ውስጥ በጣም ወሳኝ ናቸው። አርሰናል በዘንድሮ ዓመትም በፕሪሚየር ሊጉ 28 ጎሎች ብቻ አስተናግዷል። እናም በቀሩ ሶስት ጨዋታዎች ከሶስት ጎል በታች ከተቆጠረበት በ20 ዓመታት ውስጥ የአርሰናል ድንቁ የመከላከል ክፍል ዳግም እንመለከተዋለን። አርቴታም ስለ ራይስ ጎሎች ሀሳቡን አጋርቷል።
ራይስ ጎሎችን እያስቆጠረ ነው። አሁንም በተጨማሪ ጎሎችን እንደሚያስቆጥር አስባለሁ። ያለውን ችሎታ አውጥቶ እንዲጠቀም ሁኔታዎችን ልናመቻችለት ይገባል። እሱ በሚጫወትበት ቦታ ላይ በጣም ጥሩ ጥምረትን ለመፍጠር እየሞከረ ነው። ይህ የእሱን እድገት ይበልጥ ይጨምረዋል። ብዙ ጎሎችን ሲያስቆጥር ማየት እንደምንችል ተስፋ አደርጋለሁ ሲል ተደምጠዋል። የአርሰናል አሰልጣኝ ማይክል አርቴታ የ14 ዓመቱን ወጣት ማክስ ዶማንን በትላንትናው ዕለት ከዋናው ቡድን ጋር training እንዲያደርግ አድርገውታል። በሚቀጥለው የውድድር ዓመትም በአርሰናል ውስጥ ይቆያል ተብሎ ከሚጠበቀው ወጣት ተጫዋቾች አንደኛው ማክስ ዶማን ነው። በጣም አስደናቂ ተጫዋች ነው። የአርሰናልን ዋናውን ቡድን ሰብሮ መግባት ከሚችሉ ተጫዋቾች አንደኛው ነው። ማይክል አርቴታ ወደ ዋናው ቡድን አምጥተውታል። ቡድኔ ከጊዜ ወደ ጊዜ እየተሻሻለ ነው የሚሉት ማይክል አርቴታ ጨዋታዎችን በሚገባ መልኩ እያሸነፈ ለዋንጫው በጥሩ ሁኔታ እንዲቀጥል ይበልጥ ተዘጋጅተናል። በዚህ ሁኔታ ውስጥ በመሆናችን በጣም ደስተኛ ነኝ ብሏል። አርሰናል የዛሬ መርሃ ግብሮች እስኪደረጉ ድረስ ከሲቲ በ1 ነጥብ፣ ከሊቨርፑል በ5፣ ከቶትንሃም በ20፣ ከማንቸስተር ዩናይትድ በ26፣ ከቼልሲ በ29 ነጥቦች ይርቃል። ብንደምረው almost ወደ 80 ነጥብ ይጠጋል ማለት ነው። አርሰናል ከ top six ቡድኖች ያለው ብልጫ። አርሰናል ዛሬ በምሳ ሰዓት ጨዋታ ከበርንማውዝ ጋር ጨዋታውን ያደርጋል። ባለሜዳው አርሰናል ባለፉት አምስት ጨዋታ የመጨረሻ ሶስቱን በድል ሲወጣ የሁለት ጨዋታዎች ላይ ሽንፈት አስተናግዷል። በርንማውዝ የመጨረሻ ሁለት ጨዋታዎችን ድል አድርጓል። ከአምስቱ ጨዋታ በቀሩት በሁለት ተሸንፎ በአንዱ አቻ ወጥቷል። በእርስ በርስ ግንኙነት አርሰናል 12 ሲያሸንፍ አንድ ጊዜ በርንማውዝ፣ ሁለት ጊዜ ደግሞ አቻ ወጥቷል። የመጨረሻ አምስት መርሃ ግብሮችን ነጥለን ካየን አርሰናል አራቱን ድል ሲያደርግ አንድ አቻ ወጥቷል። አቻ ወጡት 2019 ነው። ከዛ በኋላ በርንማውዝ አቻም ወጥቶ አያውቅም። አርሰናል አሸንፎት አያውቅም። አርሰናል ሲያሸንፈው ሁለቱም በ clean sheet ነው። የመጀመሪያ ዙር ጨዋታ በቪታሊቲ ስቴዲየም አርሰናል 4-0 ነበር ያሸነፈው። ዛሬ በማይክል አርቴታ የሚመራው አርሰናል በምሳ ሰዓት ጨዋታ በኤምሬትስ ስቴዲየም 60,355 ደጋፊዎች ፊት የአንዲ ኢራኦላን በርንማውዝን ይገጥማል። በርንማውዝ በጣም አደገኛው ቡድን ነው። አርሰናል በምን አይነት መንገድ ይወጣዋል? በምሳ ሰዓቱ ጨዋታ የምንመለከተው ነው። በአጠቃላይ ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል በምሳ ሰዓት ጨዋታ ከበርንማውዝ ጋር ይጫወታል። ብሬንትፎርድ ከፉልሃም፣ በርንሌ ከኒውካስል፣ ሼፊልድ ከኖቲንግሃም 11 ሰዓት ላይ፣ ማንቸስተር ሲቲ ከወልቭስ 1 ሰዓት ከ30 ይጫወታሉ። በፍራንስ ሊግ ሊሃቨር ከስትራስቡርግ፣ ሞናኮ ከክለርሜንት፣ ሜትስ ከሬንስ፣ ብሪስት ከናንትስ ይጫወታሉ። በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ከኦግስቡርግ፣ ስቱትጋርት ከባየር ሙኒክ፣ ወርደር ብሬመን ከሞንችግላድባ፣ ወልፍስበርግ ከዳርምስታድ እንዲሁም ኮለን ከፍራይበርግ ይጫወታሉ። በጣሊያን ሴሪያ ሞንዛ ከላሲዮ፣ ሳሱሎ ከኢንተር፣ በስፔን ላሊጋ ሪያል ሶሴዳድ ከላስ ፓልማስ፣ ሪያል ማድሪድ ከካዴዝ፣ ጄሮና ከባርሴሎና፣ ማዮርካ ከአትሌቲኮ ማድሪድ ይጫወታሉ። በሳውዲ ፕሮ ሊግ አልነስር ከአል ዋህድ ይጫወታሉ። በአሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ ከኒው ሬድ ቡል ጋር ጨዋታቸውን ያደርጋሉ። ውጤት ለማስታወስ ያክል ሉተን ታውን ከኤቨርተን 1-1፣ እንደዚሁም ኢትዮጵያ መድን ከአምበሪቾ ዱራሜ 2-0፣ ኢትዮጵያ መድን ቡና ከንግድ ባንክ 2-2፣ በፍራንስ ሊጋ ሞምፔሌም ቱሉስን 2-1፣ ሌንስ ሎረንትን 2-0፣ በጀርመን ቡንደስሊጋ አርቤ ሌፕዚግ ከሆፈንሃይም 1-1፣ በጣሊያን ሴሪያ ቦሎኛ ከቶሪኖ 0-0፣ በስፔን ላሊጋ አትሌቲኮ ቢልባኦም ሄታፌን 2-0 አሸንፈዋል። ዛሬ የሚደረጉ መርሃ ግብሮችን ውጤት መገመት ከፈለጋችሁ የ90 Minutes ን እናስታውሳችሁ። አርሰናል በርንማውዝን 4-0፣ ብሬንትፎርድ ፉልሃምን 2-1፣ በርንሌ በሜዳውና በደጋፊው ፊት በኒውካስል 3-1፣ ኖቲንግሃም ፎረስት ሼፊልድን 2-0፣ ማንቸስተር ሲቲ ወልቭስን 3-0 ያሸንፋል ሲል 90 Minutes ግምቱን አስፍሯል። ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Like፣ subscribe፣ share አድርጉት። ይህንንም የዩቲዩብ ቻናል ዕለታዊ የዜናዎችን ለእናንተ በስፋት እያደረስንበት እንገኛለን። በዋናው የዩቲዩብ ቻናላችን በቃል ስፖርት ማለት ነው። በቅርቡ እንመለሳለን በሌሎች ስርጭቶች። ይህኛውንም ቻናል ቤተሰብ እንድትሆኑ በአክብሮት ጋብዝን። የምትደግፉት ክለብ ዛሬ የሚጫወት ከሆነ መልካም እድል ብለናል። ከጥቂት ደቂቆች በኋላም የጨዋታ ውጤቶችንና ሌሎች ተጨማሪ ስፖርታዊ መረጃዎችን ይዘን እንመለስ። Like አድርጉልን፣ ለወዳጅ ዘመድ share እያደረጋችሁ subscribe ማድረግ እንዳይረሳ። የአሁኑን እናብቃ። እዚህ ጋር በደህና ቆዩን።